ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ወደ ድጎማ ነው አስገባን ማለት ነው። ድጎማ ገባን። ድጎማ እንደገባን አራተኛ ልጅ ቤት ገባች፣ ተዋጋች። በዛው ግዳጁ ቀጠለ። ፋኖ ደግሞ እናንተን ካገኘ በቃ ቆለጣችሁን ይቆርጣል፣ ይገላቸዋል፣ ያወርዳቸዋል፣ ስጋችሁ ነው በለው እንደዚህ እያሉ ሰው አስፈራሩ ነበር ማለት ነው። ግን እኔ ከዛ ወጥቼ እዚህ መጥቼ በእናንተ እጅ መስጠቱ መድኃኒዓለም ክብር ይስፋ ማለት ነው። እኔ በጣም ደስ ብሎኛል ማለት ነው። ከዚህ በፊትም ከዛ ለመውጣት በጣም ትኩረት አድርጋለሁ እንደ ሶስት አራቴ ማለት ነው። ግን አልተመቸኝም። ዘመድ ቤተሰቦቼ ደካማ ናቸው፣ እናት አባቴ ማለት ነው። ለእናትም ለአባቴ በመጀመሪያ ልጅ ነኝ። ግን ቤተሰቦቼ እናት አባቴ በጣም ደካማ ናቸው እና ከዛ መውጣት ስላቃተኝ ዛሬ እናንተ ጋር መጥቼ ተቀላቅዬ ይህን በመገኘቴ በጣም ደስ ብሎኛል። በጣም በቃ አእምሮ አመሰግናቸዋለሁ ማለት ነው። ሌላ ነገር ነው እና ዛሬ ደግሞ በጠዋቱ 16 ሰዓት ላይ ማንም እና ምንም አላየንም እኛ ማለት ነው። ተኝተን ነበረ። 6 ሰዓት አካባቢ ሲሆን ተነስ ተነስ ተባለ። ኮሸሮ መጣ ተሰጠን። ጉዳዩ ወዴት ወዴት እንደሆነ አናውቅም። በዛ ብርድ እንቅልፍ እያንገላተን ወደዛ መጡ ማለት ነው። መጣ አንደኛ ሻምበል ገባች፣ ማጥቃት ገባች። ከዛ እሱኛ ሁለተኛ ሻምበል ከኋላ ለብን ብትን ይህ በቃ
እንግዲህ
በጣም በርካታ
በጣም ብዙ ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ናችሁልኝ? እኔ ያለሁ አልሐምዱሊላህ። እንግዲህ በዓለም ዳርቻ ላይ ሁላችሁም ወገኖችዬ እስቲ በ like በ share በ subscribe ገባ ገባ በሉና ሞቅ ደመቅ መቅ መቅ አድርጉት ቤቴን ማለት ነው እንደተለመደው። እስቲ ዛሬ ደግሞ የመጣሁት ያው እንደተባለው እንደተለመደው ማለት ነው። ያው እንግዲህ እንደሰማችሁት ወገኖችዬ እንዳያችሁት ነው እላችኋለሁኝ። እና ተመጀመሪያው ትንሽ ቅርንጫፉን ሰምታችሁታል። ያው ውስጥ ጨርሳችሁ ባትሰሙትም ይሄ ነገር ሲሰራ አየሁት እኔ በዚሁ ቦታ ላይ እና ሌላ ብዙ ተመናገር ትንሽ መናገር ብሏል። እንግዲህ እሺ እንበለው እናውራው እንደርድረው ዜና በዝርዝር ብለን እንደርድረው እዛው እንጂ ያው እንደተባለው እንደሰማነው እንዳየነው እኛ መቼም እንግዲህ እንደዚህ እንደ እነሱ እንደተናገረው ተማርኮ ይሄ ልጅ እነሱ ጋር እዋጋለሁ ብሎ ደግሞ ፈርቶ አይሆን ያው እንግዲህ የልቦናውን እሱ እና አንድ አላህ ብቻ ናቸው የሚያውቁት። መልሶ ወደ እነሱ ሁዶ ተደብቆ ትጫወትበት አይተናል ማለት ነው። የራሱ ዜጎች ወይንም የራሱ አገር ሰዎች ማለት ነው፣ ወይንም የራሱ ወገኖች ማለት ነው። እስትና ሀቅ ማለት ነው። እንዳለው እንደተናገረው እፍረተ ገላው ላይ ቢላዋ ይዘው እየዘለዘሉት ይጫወቱበት አይተናል ማለት ነው። እኛም ባናርስ እናጣምዳለን። እኛ የኛ ሰው ደግሞ ይሄንን ነገር ሊፈጽም በምንም ነገር እንደማይችል እናውቃለን፣ አደርጋለን ማለት ነው። ከዚህ ቀደም ጁንታው እንደዚህ ሊጥና ሽቦ ይሰርቃል ተብሎ ነበረ። ደግሞ እነዚህ ብላችሁ ብላችሁ የሰው ፍረት ገል አረረረረረረ ራሳችሁ ወንዶች፣ ራሳችሁ ጅሎች ረደዛ እንደወረ ኢትዮጵያ መወለዴ አገሬ ነው ብዬ ለመምራት መፍራት ሆነብኝ። አሁንስ እንደው ጠቅለል አድርጌ ወላሂ እንደው ሰቡት እስቲ ወገኖች፣ እንጃ ብቻ አላውቅም። አምሆም ለሚሞቱባቸው እናቶቻቸው የአማራም ሆነ የኦሮሞም ሆነ የትግሬም ሆነ የእንትናም ሆነ የእንትናም ዋ ለሚሞቱባቸው ልጆቻቸው በቃ ዋ ብዬ የምልላቸው ለእነሱ ብቻና ብቻ ነው። እናት ምጡን እርሺው ልጁን አንሺው የሚባል ተረት እኔ በአይኔ በብረቱ ያየሁት አመት ሆናት የሆነች ልጅ ቤት እወልዳለሁ ብላ ወላሂ ልሙት ተውኝ አትንኩኝ ልሙት እያለች ያለች ሴትዮ ተወልደች በኋላ ወላሂ አልዓዚም አራስ ተካክሌው ልጁ እኔን ተይኝ አለቻት። በቃ ያንን ስላየሁኝ ያን ሁላ ረስተሽ አሁን ልጁ ትዝ አለሽ አልኳት። እና ስለዚህ ለሚሞቱባቸው ልጆቻቸው እናቶች ነው እንጂ የማዝነው እኔ ለጥጋበኛ ራስህን ለምታርደው ህዝብ ለአብይ አህመድ አላህ ይግላ ሸይጣኑ መቼም መቼም አላህ የግላ ሸይጣኑ እንዲያው እላው ላይ ያለው ሸይጣን እንዲያው አዋርዶት አንድ ቀን እንደመለስ ሲለፈልፍ እንዲያው ኮንትሮ በለቀቀው አንዱ በገላገለውማ ተነስቶ ወላሂ ይከብዳል። የውሸት ደርደሩ እስክታ ነው አሉ ይባላል። አይተናል፣ ብዙ ነገሮች አይተናል። እኔ አልናገርም፣ አላወራም። በቃ እኔ በራሴ በ social media ላይ እያየሁ ነው። በራሴ ማየት ማመን ነው ይባላል። እያየን ነው እንግዲህ ያማለ ያማለ አንተ ልጅ እንዳረ ብሏል ሰውዬው። ያማለ ያማለ ለሚያልቅባቸው ቤተሰቦች የሚያሳዝኑኝ እነሱና እነሱ ብቻ ናቸው፣ ልጆቻቸው ለሚመቱባቸው ማለት ነው። እኔ የዛ ሀገር ዜጋ የዛ ሀገር ዜጋ ብዬ አልልም። ለምንድን ነው እችን የዚች ዱንያ ላይ መተን ፉላና ኦሮሞ፣ ፉላና አማራ፣ ፉላና መድረሹ ያ ዋና ያደም ልጅ ነው። እዛ ትጠናበርብኝ እያንዳንዱ ጠንበርባሮች የአዴምና የሀዋ ልጆች ናችሁ። በቃ እዚህ እየመጣችሁ አትወላከፉ። እኔ የከሌ ሀገር እኔ መርዚቱ ማነህ አንተ? ማነሽ አንቺ? ማነህ አንተ? ማነሽ አንቺ? አትወለካከፉ። በላይክ በሸር ወገን በላይክ በሸር አርጉትማ የመጣሽ አትጠነባበሪ። በ social media ላይ እያንዳንድሽ ይሄ ቲክቶክ እና ዩቲዩብ እናሳድጋለን እያላችሁ ሰው አትሳደቡ፣ ሰው አታባሉ፣ ሰው አታጫርሱ። እኔ ለሚሞትባቸው እኔ በራሴ በአንድ በቴ የምናገረው አብይም ብቻ እንጂ እኔ ስለሌላ አያገባኝም፣ መናገርም አልችልም። ይሄንን ታውቃላችሁ። አብይን አስታውቂዋለሁ። ለምን ህዝብ እያስጨረሰ ነው። ልጥፍ ይልና ኦሮሞ ጋር ይሆናል፣ ልጥፍ ይልና ከአማራ ጋር ይሆናል። አሁን ኦሮሞ ዞር ቢልበት ጥቅልልል ብሎ ወደ አማራ ነው የሚዞረው። አጭበርባሪ ነው። እንዲህ ያለ መንግስት ወትሮንስ ለመሾም ይበቃ ነበረ። እንዴ ስስት የሚለዋወጥ አሁንም ቅድምም እኔ ስለ አብይ ቁማችሁ ቋሚ ሆናችሁለት ይቅርታ አፍ በሉኝ፣ አፍ ብያለሁ። ለማንኛውም like እያደረጋችሁ share እያደረጋችሁ ወገኖችዬ like share አድርጉት። ለአላህ ብዬ እኔ አፍ ብያለሁ። ለአላህ ብላችሁ አፍ በሉኝ። ያው ቀጣውንም ትሰሙታላችሁ ማለት ነው። ቀጣውንም ትሰሙታላችሁ። አንዴ በቤተ ክርስቲያን፣ አንዴ በመስጊድ፣ አንዴ በምን ይሄ አለ አንድ እግር ቆማጣ መሰለ ሰውዬ ተደቡብ ነው ብለዋል። ይሄ ቤንጤ ያለ ስሮ ይንቀለውና እሱ ነው አሁን ነፈዝ የሰጠው። አላህ ነፈዙን ይበጥሰውና ማለት ነው። ለማንኛውም ወገኖች አፍ በሉኝ፣ አፍ ብያለሁኝ። በእኔ ላይ እየጨረስኩ ስለሆነ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ ብያለሁ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ
ደግሞ በአካባቢ ያሉ ትምህርት ቤቶች ንብረታቸው ተዘርፏል፣ ወድሟል። እንዲሁም ደግሞ ተማሪዎችን በሙሉ ታፍነው ተወስደዋል። በተለይ ደግሞ ህጻናት የሆኑ ተማሪዎች ሰርተፊኬታቸውና እድሜያቸው እንዲለይ እየተደረገ፣ የትምህርት ደረጃቸው ሁሉ በተሳሳተ መልኩ እንዲሰራ እየተደረገ እየታፈኑ ወደ ወታደራዊ ማሰልጠኛ እየተጋዙ መሆኑን ገልጾናል። እንግዲህ ኢትዮ 360 ታስታውሱታላችሁ አድማጭ ተመልካቾቻችን፣ ከአንድ ወር በፊት ይመስለኛል ይህን መረጃ ከየአካባቢው የሚታፈኑ ሁሉም ከእድሜ በታች የሆኑ ወይም ደግሞ በታዳጊነት እድሜ ያሉ ከዛም አልፎ ደግሞ ህጻናት የሆኑ ነገር ግን በየትምህርት ቤቱ ርዕሰ መምህራን ሰርተፊኬቶቻቸውን እድሜ እንዲቀይሩ፣ የትምህርት ደረጃቸውን እንዲቀይሩ ሁሉ እየተገደዱ ነው። እነዚህ ደግሞ በአብዛኛው ሲታፈኑ የነበሩት ከኦሮሚያ ክልል መሆናቸውን በመረጃ በማስደገፍ ማውጣቱ ይታወሳል። ይህም አሁን በአማራ ክልል ላይ እየተደረገ ያለው ይሄ ነው። ከየሱቁ በየሱቅ የሚላኩ ህጻናቶች ይታፈናሉ። ታፍነው ወደ ወታደራዊ ማሰልጠኛ ነው የሚወሰዱት። ከገጠር አካባቢ በተለይ በርካታ የሚሆኑ ታዳጊዎች በዚሁ የሰው በላ ቡድን ታፍነው ወደ ወታደራዊ ማሰልጠኛ ተቋም መወሰዳቸውም ከዚሁ ከአንደኛ ክፍለ ጦር ከጎጃም ሰሞኑን በደረሰ መረጃ መሰረት ይፋ ያደረግነው ነው። እንግዲህ ይሄ ዛቻ የእነ ሽመልስም ማስፈራሪያ እውነት እንደው በጣም የሚያስቅም እንደው ምኞት አይከለከልም መቼም። እንግዲህ እዚህ ጋር
መስማት እንችላለን። ይህንን
ተሰልፎ ናቸውን።
እስኪ ድምፁን ከፈታሪ ገቡ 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 ገቡ
ድጎማ ገባን። ድጎማ እንደገባን አራተኛ ልጅ ገባች፣ ተዋቀች። በዛው ግዳጁ ቀጠለ። ፋኖ ደግሞ እውን ይባላል እና የመጣሁት 2015 ነው። እና 2015 መጣሁና ትግራይ ደደቢት ላይ መጣን። ከዛ እየተዋጋን ወደ ሽራሮ ወጣን። በዛው መጣን። ፋኖ እዛ አንዳንደኛ ስብሰባ ሲሰብስቡ አይ ፋኖ በቃ ከኛ ጋር ሲወርድ ከኛ ጋር ሲሞት የነበረው ነው ይላሉ። እኛ ላይ ማለት ሲሰበስቡ ማለት ነው። እና ከዛ ማጸብሬ ነበርና ከማጸብሬ ወደዚህ ሳወጥን እኛ ምንም አላሰብንም ማለት ነው። ወደ ወለጋ ነው የምትሄዱ ተብለን ነው። ወለጋ ትሄዳላችሁ ሸኔ በዝቷል ምናምን ተብለን ነው ወጣን። እንዳመጣን ደግሞ ቀጥታ ወደ
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።